ባለታሪካችን መሰረት ብርሃኑ ከ75 እስከ 80% የሚሆኑ ሴቶች በሚያጋጥማቸው የማህፀን እጢ ህመም ለዓመታት ስትፈተን ቆይታለች። ብዙ የሕክምና ክትትልን በተለያዩ ሕክምና ተቋማት ስታደርግ ብትቆይም እያደር አስጊ ያልመሰለው ህመም እየበረታባት የተሻለ ሕክምና ማግኘት ግድ ይላታል።
እንትን ነበረኝ፣ ትንሽ ረዘም ላለ ጊዜ የቆየ የማህፀን እጢ ነበረብኝ እና እሱን ጤና ጣቢያ እየተከታተልኩ ነበር እና የተወሰነ ጊዜ አይተውኝ ስላልወለድኩም ወደ ካንሰርነት የሚቀየር ስላልሆነ ቢቆይ ችግር የለውም፣ ምናልባት የመውለድ probability ካለሽ አሉኝና እሺ ብዬ ነበር የቆየሁት። አሁን ግን እያደገ ስለነበረ፣ ያው ደጋግሜ ultrasound check እደረግ ስለነበረ ጥሩ ሕክምና አላቸው ብላ ነገረችኝ አንዲት አልትራሳውንድ ባለሙያ የሆነች ሴትና በዛ ወደዚህ መጣሁኝ።
የማህፀን እጢ የኤስትሮጂን ሆርሞን ከፍተኛ በመሆን የሰውነት ክብደት በመጨመር እንዲሁም ከዘር ጋር ተያይዞ ሊከሰት የሚችል መሆኑን የሕክምና ባለሙያዎች ይናገራሉ። ባለታሪካችን መሰረት በቅድመ ወሊድ፣ በወሊድ እንዲሁም በድህረ ወሊድ ሕክምና አገልግሎት በመስጠት ከ3 ዓመታት በላይ ባስቆጠረው የአበበች ጎበና የእናቶችና ህጻናት ሆስፒታል ክትትል በመጀመር ላጋጠማት የማህፀን እጢ በሆስፒታሉ ዶክተሮች በተደረገላት ክትትልና እርዳታ በቀዶ ሕክምና እጢ ይወገድላታል።
ከመጨረሻው አንድ 2 ሳምንት ያህል ነው የተከታተልኩት እና ትላንትና ነው የመጨረሻ እንትን ላይ የተሰራሁት እና ጥሩ ነው። በጣም ጥሩ አገልግሎት ነው የሚሰጡት። ክትትላቸው፣ ካርድ ክፍልም ያላቸው አቀባበል በጣም ጥሩ ነው።
ዛሬ መሰረት እፎይታ ተሰምቷታል። በተደረገልኝ የሕክምና ክትትል ደስተኛ ነኝ ትላለች። በተመሳሳይ ወደ ሆስፒታሉ የሚያቀኑ በመቶዎች የሚቆጠሩ እናቶች ከማህፀን ጋር የተያያዙ ሕክምናዎችን እያገኙ ይገኛሉ።
አሁን ደህና ነኝ። ትላንት ትንሽ ከብዶኝ ነበር ምሽቱን። ቀን ላይ የተወሰነ ደም መፍሰስ ስለነበረ፣ ደም ማነስም ስላለብኝ ትንሽ እንደማዞር አደረገኝ እንጂ ደህና ነኝ እና በየሰዓቱ እየመጡ follow up ያደርጉኛል። እንትን ሲኖር፣ የሆነ pain ሲኖር ማስታገሻ ይሰጡኛል በመርፌ እና ጥሩ ነው አገልግሎታቸው በጣም።
ከወሊድ ጋር ያልተያያዙ የማህፀን ችግሮች፣ የማህፀን እጢዎች፣ የማህፀን ሌሎች የማህፀን መንሸራተት እና ከፊስቱላ እና ሌሎች ተያያዥ ከማህፀን ጋር የተያያዙ ችግሮች ደግሞ ሕክምና አገልግሎት የሚያገኙ እናቶችም የሚታከሙበት ሆስፒታል ነው ማለት ነው።
በተጨማሪም ሆስፒታሉ የቅድመ ወሊድ፣ የወሊድ እንዲሁም የድህረ ወሊድ ክትትሎችን በስፋት በመስጠት የእናቶች የስነ ተዋልዶ ጤና እንዲሻሻል እንዲሁም የጨቅላ ህጻናት ሕክምናን በስፋት በመስጠት በመዲናዋ የሕክምና ተቋማት የሚታየውን መጨናነቅ ለማቃለል እየሰራ ይገኛል።
በእርግዝና የሚያጋጥማቸው የተለያዩ ከእርግዝና ጋር የተያያዙ እንዲሁም ሌሎች ችግሮች ሲያጋጥሙ አስተኝቶ የማከም ክፍል ይኖራል። High risk pregnancy ዎች ወይም ለከፍተኛ አደጋ ተጋላጭ የሆኑ እርግዝናዎች ተኝተው የሚታከሙበት እና ክትትል የሚያደርጉባቸው ክፍሎች አሉ። በተጨማሪም የተወለዱ ጨቅላ ህጻናት ሕክምና የሚያደርጉባቸው ወይም የጽኑ የጨቅላ ህጻናት ሕክምና ክፍሎች አሉ።
በበጎ አድራጎት ተምሳሌት በሆኑት በክብርት ዶክተር አበበች ጎበና ስም የተሰየመው አበበች ጎበና የእናቶችና ህጻናት ሆስፒታል ወደ ስራ የገባው በወርሃ የካቲት 2013 ዓ.ም የነበረ ሲሆን አሁን ላይ በቀን 1000 ለሚጠጉ እናቶች አገልግሎት እየሰጠ ይገኛል።